PowerPoint ለማዘጋጀት ከ Word በ copy paste መስራት ወይም ረዥም ሰዓት PowerPoint ላይ መቆየት አሰልችቶታል? አይቸገሩ፣ መፍትሄው እኛ ጋር ነው። ሰላም ሰላም፣ ይህ ሀሱ ቲዩብ ነው። YouTube ላይ ቴክኖሎጂ መማር ከፈለጉ subscribe አድርገው ይቀላቀሉን። ቪዲዮንም like ማድረግ እንዳይረሱ። አሁን ቀጥታ ወደ ቪዲዮ እናልፋለን። በመጀመሪያ gamma.app ብለን እንጽፋለን። ከዛን enter እንላለን። በትክክል ሲከፍት ፔጁ ይሄንን ይመስላል። ከዛን ወደታች ዝቅ ብለን sign up for free የሚለውን click እናደርጋለን። Sign up ማድረግ አለብን፣ account ያስፈልገናል። ስለዚህ በኢሜይላችን sign up ማድረግ እንችላለን። እዚህ ጋር ኢሜይላችንን እናስገባለን። ከዛ continue with Gmail የሚለውን click እናደርጋለን። ከዛን open Gmail ይለናል። Gmail ኣችንን መክፈትና confirm ማድረግ አለብን። እዚህ ጋር እንደምታዩት ጋማ ሚል message አለ። እሱን click እናደርጋለን። Verify your message፣ ከዛ verify your email address የምትለውን click እናደርጋለን። So እዚህ ጋር እንደምናየው ስም ጻፉ ይለናል። ለምሳሌ ሀሱ ቲዩብ ልበለው። እናንተ ስማችሁን ማስገባት ትችላላችሁ። ከዛ password ታስገባላችሁ። Password ኡ combination ቢሆን ይመረጣል፣ ከ letter ከቁጥር የተቀላቀለ password አስገባው። ከዛን continue እለዋለሁ። ከዛን እዚህ ጋር እንደምታዩት continue የሚል ይመጣል። አሁንም ሀሱ ቲዩብ workspace ይላል። Continue የሚል ይመጣል። Continue ትሉታላችሁ። ከዛ ለምንድን ነው የፈለጋችሁት? ለስራ፣ ለትምህርት ምናምን እዚህ ጋር የምትፈልጉትን ትመርጡለታላችሁ። እኔ for work አልኩት። ከዛ what kind of work ይለናል። እዚህ ጋር ለምንፈልገው purpose እንመርጣለን። ለምሳሌ እኔ education አልኩት። እናንተ የፈለጋችሁትን ትመርጡለታላችሁ። Which of the following describe your roles ይላል። Teacher፣ student። እዚህ ጋር የምትፈልጉትን ትመርጣላችሁ። ለምሳሌ teacher አልኩት እኔ። How do you hear about us ይላል። እንዴት ያገኛችሁት ይሄን መረጃ? YouTube ልበለው፣ YouTube። ከዛን continue ይላለው ማለት ነው። እሺ፣ እዚህ ጋር እንደምታዩት active continue active አልሆነም። ለምንድን ነው? እዚህ ጋር ያልሞላ ነው አንድ ነገር አለ። Select school ይለናል። Primary፣ secondary፣ university ይላል። አንዱን እመርጣለሁ፣ higher education or university። ከዛን continue ይላለው ማለት ነው። እዚህ ጋር እንደምታዩት ተከፍቶልናል ማለት ነው። እዚህ ጋር ይሄ AI የሚሰጣቸውን ጥቅሞች እዚህ ጋር ያመጣልኛል። ለምን ልንጠቀምበት እንችላለን? Pasting text፣ የጻፍነውን text ቀጥታ paste በማድረግ ልንጠቀምበት እንችላለን። ሀሳብ ብቻ ሰጥተነው generate እንዲያደርግልን፣ ለምሳሌ እያንዳንዱን እየሰራ እናያቸዋለን። ስለ computer network handout እንዲያዘጋጅልኝ ከፈለግ computer network ብለው network related የሆነ content ከነ ግራፊክሱ ከነ visual image ኡ ድረስ ያዘጋጅልኛል ማለት ነው። ወይም import from file፣ የተዘጋጀ Word file ካለኝ Word ኡን upload አድርጎ እንዲያዘጋጅልኝ ማድረግ እችላለሁ ማለት ነው። ስለዚህ መጀመሪያ ይህንን ልየውና import from file የሚለውን click ላድርግ። Import from file የሚለውን select አድርገን continue እንላለን። እሺ፣ እዚህ ጋር ፋይላችንን ከየትኛው location ነው upload የምናደርገው የሚለውን ያስመርጠናል። Upload from file ከኮምፒውተራችን ወይም ከ local ፋይላችን ሊሆን ይችላል። From drive ሊሆን ይችላል። ከ Google Drive፣ ከ Google Slide ምናምን ሊሆን ይችላል። ከ Google Docs ያለ ፋይል ሊሆን ይችላል። ወይም import from URL፣ ከ website web page ኦችን import ልናደርግ እንችላለን። እኛ የምንፈልገው ከፋይል ስለሆነ upload file የሚለውን እንመርጣለን ማለት ነው። Upload file የሚለውን browse file የሚለውን click እናደርጋለን። እዚህ ጋር እንደምናየው ፋይላችንን browse እያደረገልን ነው። Desktop ላይ በመሄድ ለምሳሌ እኔ አንድ file attach አድርግለትና desktop ላይ ያለ ስለ entrepreneurship file አለ፣ select አድርጌ open እለዋለሁ። እዚህ ጋር የመረጥኩት file entrepreneur ነው። ስለዚህ image ኦችን related to entrepreneur የሆኑ image ኦችን ነው PowerPoint ኡ ላይ ሊያስገባልኝ የሚችለው ማለት ነው። እሺ፣ ከዚህ በኋላ ምንድን ነው ምሰራልህ ይላል። Presentation ነው፣ PowerPoint ነው፣ website ነው or document ነው ይለናል። ስለዚህ presentation ነው የምፈልገው፣ presentation እላለሁ ማለት ነው። እሺ፣ እዚህ ጋር እንደምናየው ፋይሉን አምጥቶልናል።
ከዛን continue እንላለን። እሺ፣ እዚህ ጋር የምንመርጠው ምንድን ነው? Theme እንመርጣለን። ለ slide ኣችን ምን አይነት slide ይሁን የሚለውን ምሳሌ እኔ ይሄንን መረጥኩ። በደንብ አይታችሁ የሚሻለውን image መምረጥ ትችላላችሁ። Theme ተስማሚ የሆነ ግራፊክስ ማለት ነው። Theme ከመረጣችሁ በኋላ ወደ ላይ ከፍ በማለት generate ትሉታላችሁ ማለት ነው። እዚህ ጋር እንደምናየው generate እያደረገልን ነው PowerPoint ኣችንን በተለያየ interactive በሆነ፣ በጣም በሚያምር እና ማራኪ በሆነ way PowerPoint ኣችንን ከነ ግራፊክሱ ከነ visual image ኡ create ያደርግልናል ማለት ነው። ልክ ሲጨርስ እንደምታዩት "Your presentation has finished" ይላል። እዚህ ጋር presentation ኣችን አዘጋጅቶ ጨርሶልናል። እንደምታዩት በጣም በሚያምር መልኩና የተለያዩ ከ entrepreneurship ጋር የተገናኙ image ኦችን እያስገባ create ያደርግልናል ማለት ነው። So እዚህ ጋር የሚያስገባቸውን image ኦች edit ማድረግ እንችላለን። እንደምናየው editable ነው። Click በማድረግ image ኡን መቀየር እንችላለን። Layout ኡን ማስተካከል እንችላለን። በምንፈልገው መልኩ ልናደርገው እንችላለን ማለት ነው። እዚህ ጋር እንደምታዩት በጣም interactive የሆነ፣ በጣም ሳቢ የሆነ PowerPoint create ያደርግልናል ማለት ነው። በዚህ መልኩ ካዘጋጀን በኋላ በመጨረሻም እችን ሶስት ነጠብጣብ click በማድረግ ኤክስፖርት ብለን download ማድረግ እንችላለን ማለት ነው። Edit የምናደርገው download ከማድረጋችን በፊት ነው። መጨረሻ ላይ በ PDF ወይም በ PowerPoint በምንፈልገው format download እናደርገዋለን ማለት ነው። እዚህ ጋር እንደምታዩት ኤክስፖርት እያደረገ ነው። ወደ ፋይላችን፣ ወደ ኮምፒውተራችን download ያደርግልናል ማለት ነው። "Your export is ready" ይላል። አሁን download አድርጎ ጨርሷል። ቦታው ድረስ ሂደን በመክፈት ማየት እንችላለን ማለት ነው። So እዚህ ጋር እንደምናየው ይህንን የመሰለ PowerPoint download አድርጎልናል ማለት ነው። በጣም የሚገርም tool ነው። አሁን ደግሞ generate የሚለውን click እናደርግና ቅድም import ብለን ነበር የገባን። አሁን generate የሚለውን click በማድረግ ሀሳብ ብቻ ሰጥተነው በአጭር ጊዜ ውስጥ እንዴት ራሱ PowerPoint እንደሚያዘጋጅልን እናያለን ማለት ነው። ከኛ የሚጠበቀው title ብቻ መስጠት ይሆናል ማለት ነው። ለምሳሌ computer network አልኩት። Title ኡን እዚህ ጋር ጻፍኩለት። ከዛን generate outline እለዋለሁ። እንደምታዩት outline ኡን ወይም content ኡን download create አድርጎልናል። እዚህ ጋር መጨመር መቀነስ እንችላለን። በቀጣይ ከዛን continue እንላለን። ቀጣይ theme እንመርጣለን። ከዛን ወደ ላይ ከፍ ብለን generate የሚለውን click እናደርጋለን። እዚህ ጋር እንደምታዩት አሁንም generate እያደረገልን ነው ስለ computer network። Generate አድርጎ ጨርሷል። ስለዚህ እንደቀደመው ኤክስፖርት ማድረግ እንችላለን፣ አሊያም እዚሁ ላይ present ብለን ማየት እንችላለን ማለት ነው። እዚህ ጋር እንደምታዩት በጣም ገራሚ የሆነ ስለ computer network PPT አዘጋጅቶልናል ማለት ነው። በጣም related የሆኑ image ኦችን፣ በጣም ምርጥ definition ኦችን አስገብቶልናል ማለት ነው። በቀላሉ በዚህ መልኩ በ AI PowerPoint ማዘጋጀት እንችላለን ማለት ነው። የዛሬው ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁት አልጠራጠርም። Subscribe፣ like፣ share ማድረግ እንዳይረሳ። ጥያቄ ካላችሁ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ቻው።